የሰው ስልክ በመውሰድ ተጠርጥረሃል።
ስልኬን ወስዶብኝ ነው። ያዝልኝ ራሱ።
የምን ስልክ ነው? አንተ ስልክ
ስልኬን መልስልኝ፣ ስልኬን መልስልኝ፣ አልመለስክልኝም። አልመለስክልኝም፣ ስልኬን መልስልኝ።
ስልኩን ፖሊስ
እሺ፣ አንዴ
የቪዲዮ ማስረጃ አለ።
ፖሊስ ጣቢያ
ምንም እኮ አይደለም።
የቪዲዮ ማስረጃ አለ። ስልኬን መልስልኝ።
አዲስ አበባ ላይ ነው።
የትም አትሄድም።
የሰው ስልክ ሳትሰጥ የት ነው አዲስ አበባ የምትሄደው?
ና ውጣ።
አንዴ ተረጋግተህ አውራኝ።
ና ውጣ አልኩህ። አትጋፋ።
እሺ ተረጋግተህ አውራኝ።
አንተ ውጣ።
ና ስልኬን መልስ። ቆይ ስልኬን ስጠኝ አንዴ። ስልኬን ስጠኝ።
ቆይ አንዴ ቆመህ አንዴ አውራኝ። በእንደ ህግ
ቆይ አይደለም።
በቃ እንደ ህግ ውጡና ውጭ ታወራላችሁ።
ስልኩ ቤት አንዴ ፈትሽልኝ።
ከፖሊስ ጋር መጥቶ ይፈተሻል።
እሺ ቆይ አንዴ እኔ ላውራ፣ በስነ ስርዓት ላውራ። መኪና እየጠበቀኝ ነው አዲስ አበባ ላይ።
አይመለከተኝም። ፖሊስ ጣቢያ
መልሼልሃለሁ እኮ አንተ።
ይኸው ቪዲዮ ማስረጃ አለ። ስልኬን አልመለስክልኝም።
በቃ በትክክል ሂዳ።
እየሄድኩ ነው አይደል?
ና በስነ ስርዓት ትራመድ ከሆነ ተራመድ።
እሺ ልሂድ አንዴ።
ከእኔ ጋር አትጋፋ።
እሺ በስነ ስርዓት ሄዳለሁ።
ና ቅደም። እሺ ቅደም አልኩህ እንዳልዘረጋብህ።
ስልኩን ያልወሰድኩም።
አንተና ሄርሜላ ብታወሩ ባታወሩ ምን አገባው እሱ? ስለ ሄርሜላ እሱ ምን አገባው? ምን ቤት ነው?
ግራ ገባኝ እኮ እሱ።
ምንድን ነው የሚፈልገው? ሄርሜላ ላይ የሚፈልገው ነገር አለ?
ምን ይፈልጋል? ሲጀመር ምን አይገናኝም።
ምን አገባውስ? አንተ ፈልገህ ላወራውስ ምን አገባው? እንደ አንተ ጀለስ አይደለች እንደ ሄርሜላ?
ጀለሴ ነች፣ normal ጀለሴ።
እና ምን አገባውና ነው እሱ እንደዚህ እዚህ ደረጃ እስኪደርስ ድረስ እንደዚህ የሚሆነው?
ለምን አሁን ኪሎት ግራ ገብቶኛል እኮ የሚያስብ ግቢው እዚህ ነው። እሺ ቤቱ እዚህ ነው።
እሱ ነው።
ያውና ያውና ራሱ ያዝልኝ፣ ራሱ ነው ያዝልኝ።
በስልክ ተጠርጥረ ነበር። ወደ ፖሊስ ጣቢያ መሄድ እንችላለን። የሰው ስልክ በመውሰድ ተጠርጥረህ።
ስልኬን ወስዶብኝ ነው። ያዝልኝ ራሱ።
የምን ስልክ ነው? አንተ ስልክ
ስልኬን መልስልኝ፣ ስልኬን መልስልኝ፣ አልመለስክልኝም።
መልሼልሃለሁ።
አልመለስክልኝም፣ ስልኬን መልስልኝ።
ስልኩን ፖሊስ
እሺ፣ አንዴ
የቪዲዮ ማስረጃ አለ።
ፖሊስ ጣቢያ
ምንም እኮ አይደለም።
የቪዲዮ ማስረጃ አለ። ስልኬን መልስልኝ።
አዲስ አበባ ላይ ነው።
የትም አትሄድም።
የሰው ስልክ ሳትሰጥ የት ነው አዲስ አበባ የምትሄደው?
ና ውጣ። ውጣ።
አንዴ ተረጋግተህ አውራኝ።
ና ውጣ አልኩህ። አትጋፋ።
እሺ ተረጋግተህ አውራኝ።
አንተ ውጣ።
ና ስልኬን መልስ። ቆይ ስልኬን ስጠኝ አንዴ። ስልኬን ስጠኝ።
ቆይ አንዴ ቆመህ አንዴ አውራኝ። በእንደ ህግ
ቆይ አይደለም።
በቃ እንደ ህግ ውጡና ውጭ ታወራላችሁ።
ስልኩ ቤት አንዴ ፈትሽልኝ።
ከፖሊስ ጋር መጥቶ ይፈተሻል።
እሺ ቆይ አንዴ እኔ ላውራ፣ በስነ ስርዓት ላውራ። መኪና እየጠበቀኝ ነው አዲስ አበባ ላይ።
አይመለከተኝም። ፖሊስ ጣቢያ
መልሼልሃለሁ እኮ አንተ።
ይኸው ቪዲዮ ማስረጃ አለ። ስልኬን አልመለስክልኝም።
ስልክ በቃ ተወስዶ ነዋ። ስልክ ቪዲዮ ያለው ትናንትና አልሰጠውም እንዴ?
አልሰጠኝም።
ሰጥቻለሁ።
ይኸው ትናንት ቪዲዮ ታይ።
እንካ።
የትናንት ቪዲዮ አለቃ ቪዲዮ ታይ።
ወደ ፖሊስ ጣቢያ እንሂድና ፖሊስ ጣቢያ ትጨርሳላችሁ።
አለቃ አለቃ አንድ ቪዲዮ ታይ።
ከኔ ጋር አትጋፋ።
አለቃ አንድ ቪዲዮ ታይ።
ስማኛ፣
እኔ ህግ ለመጋባት ፈልጌ አይደለም።
አንድ ቤት ፈትሽልኝ፣ ቤት ይፈተሽልኝ አንዴ።
ቤቱ አይፈተሽም። ና ውጣና ፖሊስ ጣቢያ ታወራለህ።
እኔ ማለት አንዴ አንዴ ቆይ አለቃ አንዴ ቆይ ቆይ አንዴ ቆይ አለቃ ስልኩ አንዴ
ከኔ ጋር አንተ ውጣ። ውጣና ፖሊስ ጣቢያ
ስልኩን እዚህ
እኮ የሚሄድ ነገር እኮ የለም።
በቃ በትክክል ሂዳ።
እየሄድኩ ነው አይደል?
ና በስነ ስርዓት ትራመድ ከሆነ ተራመድ።
እሺ ልሂድ አንዴ።
ከኔ ጋር አትጋፋ።
እሺ በስነ ስርዓት ሄዳለሁ።
ና ቅደም። እሺ ቅደም አልኩህ እንዳልዘረጋብህ።
ስልኩን ያልወሰድኩም። ሌላ ነገር ስላላችሁ
አትጋፋ። አይመለከተኝም። ፖሊስ ጣቢያ ሄደህ በትክክል ፖሊስ ጣቢያ ማውራት ያለብህ
እሺ ልብሴን ልቀቀኝ ቢያንስ። አንተ ከእኔ ጋር ምንድን ነው ያለህ ግን? አንተ እኔን ማሳሰር ነው የምትፈልገው?
ምንም የለኝም። ስልኬን መልስልኝ። ስልኬን መልስልኝ። ምንም የለብኝም እኔ።
አንተ እዛው ትጨርሳላችሁ።
ስልኩን እኮ መልሼለታለሁ። እሱ ነው ውሸተኛ።
በቃ የምትጨርሱትን እዛው ትጨርሳላችሁ።
እኔ አዲስ አበባ እንዳልሄድ ፈልጎ ነው።
አሁን ተከሰሃል ወንድሜ፣
አዲስ አበባ ገባ።
አዲስ አበባ እንዳልሄድ ፈልጎ ነው።
ከኔ ጋር አትጋፋ።
ስልኬን መልስልኝ እኮ ነው። ስልኬን መልስልኝ።
የምን ስልክ እኔ ጋር የምን ስልክ ነው? ሰጥቼ አይደል እንዴ? አንተ
አንተ ይኸውልህ ፖሊስ ጣቢያ
መልስልኝ።
ስልኩን ሰጥቼ አይደል እንዴ?
ስልኬን መልስልኝ። ምንም ስልኬን መልስልኝ።
የማትገኝ መስሎኝ
ማለት አንዴ እንደዚህ አትበለኝ።
አንተ ብያለሁ፣ ከኔ ጋር አትጋፋ።
ይመለከተኛል።
ይመለከተዋል።
ስልኩን ካስቀመጥክበት
ዞር በሉ አንተ።
ስልኬን መልስልኝ።
ዞር በሉ አንተ። ዞር የምትሉ ከሆነ በሉ ፖሊስ ጣቢያ በህግ ትጨርሳላችሁ።
ፖሊስ አካል ይዛችሁ
እዚህ ጋር ናቸው ቤተሰቦች። ሰላም ሰላም፣ ውድ የተከበራችሁ የኛ ቤተሰቦች፣ እንዳያችሁት እዩን አስገብቼዋለሁ እስር ቤት። ስልኬ አልመለሰልኝም። አሁንም ስልኬን በፖሊስ ተይዞ ስልኩ እኔ ጋር አይደለም እያለ ያለው። ቤተሰብ እናንተም እንዳያችሁት እኮ ስልኬን አልመለሰልኝም። ስልኬን ትናንትና ራሱ ሰድቦኝ ስልክ አልመልስልህም ብሎኝ ነው የተለያየ ነው። እና ስልኬን ለምን ፈልጎትም እንደሆነ ለምን እንትን ብሎትም እንደሆነ አላውቅም፣ ግራ ገብቶኛል። ከሄርሜላ ጋር ስናወራ የነበረውን ነገር ምናምን ነገር ብዙ ነገሮች ያውቃል። ከኤርሚያ አንተ ነው ብሎ እያለኝ ያለው ሰው ያለ ነገር ደግሞ ያው በአቅራቢያ ያለው ኤርሚያስ ነው። ብዙ ነገሮችን ኤርሚያስ ያውቃል።
By the way ከዚህ በኋላ በጣም ብዙ ነገሮችን ይከፍላል፣ ዋጋ ይከፍልበታል። ይህን እንደዚህ በማድረጉ በጣም ዋጋ ይከፍልበታል። በጣም ባለጌ ሰው ነው። ከእሱ እንደዚህ አይነት ነገር አልጠበኩም። ደውሎ ኪያ ደውሎ እኔ ብቻው እንደሚመጣ ኪያ ነው ያወቅኩት። እሱን ይዞ መጥቶ ማየውን ስራ ሰርተው ስልክ ይዘው ሮጡ።
የሚደብር ነገር ያደርገዋል።
እኛም ከዚህ በኋላ ወደኋላ የምንልበት ነገር የለም። የከፍለውን ዋጋ ሙሉ እናስከፍለዋለን።
አዎ ቤተሰብ እና
በዚህ ልክ መጥገብ ማለት ምን ማለት እንደሆነ እስኪ እናያለን።
እዚች ጋር ተጎጂ ምን ሆኜ ተበዳይ ተደብዳቢ ምን ሆኜ ነገሮችን ወደ ህግ ሳላመራ ቀርቼ ግን አሁን ነገሮችን ከአቅሜ በላይ ስለሆነ ብቻ ነው። እኔ ማንም ሰው ደብድቦኛ ወይም ደግሞ ማንም ሰው እንደዚህ ብዬ ወደ ክስ አልሄድኩኝም፣ አልከሰስኩኝም። ብዙ ነገሮች እያደረኩ ያሉት ብቻ እዚህ ነገር አላወራም። ብዙ ነገሮች ተፈጠሩ ነው ያሉት። ብዙ ነገሮች እኔ ብዙ ነገሮችን ባወራው ቁጥርና ብዙ ነገሮችን ባልኩኝ ቁጥር በጣም ብዙ ሰዎች ይጎዳሉ። ይጎዳሉ ማለት በእኔ የተነሳ እኔ ከኔ አንድ ከወጣ ብዙ ነገሮች ብዙ ሰዎች ይጎዳሉ፣ ብዙ ጥቃት ይደርሳል። ያን ነገር ለማቆም ብዬ ነው እኔ የተጎዳው እኔ ዝም እያልኩ ያሉት እና በዛ ልክ ደግሞ ስልኬን ነጥቆ እስከ መሮጥ፣ ስልኬን እስከ መበር ድረስ ያለ ፍቃዴ ብዙ ነገሮች እስከ ማድረግ ድረስ እንደዚህ ማድረግ አልነበረበትም። እኔ መጀመሪያ ለዩ Entertainment በፍቃዴ ስልኬ ሰጥቼው ነበረ። ግን አሁን እዩ ያገኙት ማስረጃ አለ ብሎ እያለ ነው። ያን ማስረጃ ደግሞ ማስረጃ ካለ ደግሞ
እኔ ግን ሳስበው ኪያ እዩ Entertainment ም በእንደዚህ አይነት ነገር ላይ እጅ ያለበት ይመስለኛል።
እና ቤተሰብ እኔና ሄርሜላ እንደፈለገ ማውራት እንችላለን። ማውራት ማለት normal ነገር ነው። ብናወራም ባናወራም መብታችን ነው። ግን ደግሞ ይሄ private የሚባል ነገር አለ። የአንድ ሰው ያለ ፍቃድ ስልክ ወስዶ ቴሌግራም እስከ መክፈት መታገል ድረስ ቴሌግራም ዝግ ነው ክፈትልኝ ቴሌግራምህን እንደዚህ መጠየቅ ማለት በጣም ከባድ ነገር ነው፣ አይደረግም። ይሄ ከስነ ምግባር የወጣ ነገርም ነው።
እኔ ግን ኪያ ሳስበው እዩ Entertainment ም በእንደዚህ አይነት ነገር ላይ በዚህ ጉዳይ ላይ ያለበት ይመስለኛል። እና ተማክረው እዚህ ስልክ ላይ ምን አይነት መረጃ እንዳለ፣ ምክንያቱም ይህንን ስልክ እሱ ጋር ስለነበረ እዚህ ስልክ ላይ የሚያስፈልግ መረጃ እንዳለ ተነጋግረው ለዩ ነግሮት እዩ ይህንን ነገር ያደረገ ነው ይመስለኝ እንጂ እዩ በእንደዚህ አይነት እንትን ይህን ስልክ ፈልጎ እንዴት መጣ?
ሁሉም እጁ አለበት።
ይህን ስልክ እንዴት ይህን ያህል መረጃ ይኖረዋል ብሎ ይህን ስልክ ፈልጎ እንዴት መጣ? እዩ የሆነ ነገር ካልነገረው እኔ እዩን ተጠራጥሬዋለሁ።
እኔ እኮ መጀመሪያ ተናግሬያለሁ እኮ even ያስደበደበኝ በሰዓቱ ስልኬን ሲፈትሹ ስልኬ አልነበረም ሲደበድቡ ኤርሚ አንተ ሰዓት ላይ ያስደበደቡኝ እነሱ ናቸው ብዬ ስነግርህ አላመንከኝም ነበረ።
እኔ እንደዚህ አይነት ደረጃ የሚደረስ አልመሰለኝም።
እነሱ የወጡ የነበሩት ስልኬን ፈትሸው ስልኬን ከኔ ሲወስዱ ብዙ ነገሮች የሚመስሏቸው ነበር የነበረው፣ ግን አልነበረም። በሰዓቱ ስትደበደብም ሆነ የሆነ ነገር ሲደረግ
እንዴት አንተ
ስልኬንም ሆነ ምንም ነገር አልያዝኩም ነበር በሰዓቱ።
አንተ እንዴት ፋራ ነህ?
ይዤ የነበረው ይዤ የነበረው የካሜራማኑ voice ይዝበት የካሜራማኑን ስልክ ብቻ ነበር ይዤ የነበረው በሰዓቱ።
ስልክ ብቻ ይዘህ
ምክንያቱም እያባረሩኝ ነበር እዛች ጌጅ ቪዲዮ ሳይ በዛሬ ሳምንት ቪዲዮ ሳይ የነበረው ማለት ነው። እግዚአብሔር ይመስገን ተርፌያለሁ። ብዙ ጉዳት አለ የደረሰብኝ። ይህ እንደሚያደርጉት ደግሞ ወይ Entertainment እና እዩ ኤክሶ ናቸው።
እኔ ሁለቱን ያሉበት ምን ስለ እንደዚህ ስለ ስልኩ መረጃ የነገረው እዩ Entertainment ነው።
እንደገና የውጪ ብዙ ፋይሎች እኔ ጋር አሉ፣ የውጪ voice ኦች። አብዛኛው ሰው የዩ Entertainment ላይ ቪዲዮ ላይ የውጪ voice ነው ምናምን እያላችሁ ነበር የነበረው። ያን ነገር አላውቅም። በእርግጥ እኔ ግን እዚች ጋር ማንኛውም ሰው እውነተኛ ብለን ለማለት አንችልም። እዩ እውነተኛ ነው፣ ክዬ እውነተኛ ነው የሆነ ሰው ብሎ ማለት አንችልም። ምክንያቱም ሁሉም ነገሮች እንደዚህ የተያያዙ ናቸው። አንዱ ጋር ሲሄድ አንዱ ጋር ያሉት፣ አንዱ ጋር ወደ አንዱ ጋር። ከዚህ በፊትም እንዳወራሁት ከዚህ ሁሉ ጀርባ አንድ ትልቅ YouTuber አለ። ትልቅ YouTuber አለ ማለት ከኛ ጀርባ እኛን የሚያግዘን ወይም ደግሞ እኛን እንትን የሚል ጀርባ ብዙ እና ቤተሰብ ብዙ ነገሮች ይካሄዳሉ። ብዙ ነገሮች አሉ። እናንተ እንደምታስቡት እና እናንተ እንደምትሉት ብዙ ነገሮች ቀላል አይደሉም ያሉት እዚህ ብዙ ነገሮች ከባድ ናቸው። በጣም ከባድ ስላችሁ በጣም ከባድ ከሚባለው በላይ። ይሄ ነገር አንድ ሰውን ብቻ አይደለም ተገን አድርጎ የሚያደርገው፣ ማለት አንድ ሰው ብቻ ለማጥቃት ብቻ አይደለም። ብዙ ነገሮችን እንደዚህ ጥልፍ ይሉት just like እንደ chain ነው። Chain ማለት ከአንዱ ጋር ወደ አንዱ ጋር፣ ከአንዱ ጋር ወደ አንዱ ጋር የተያዘ ነገር ነው እና ሁላችንም አውቀን ሳናውቀው እነሱ chain ውስጥ ያለ ነው፣ እነሱ ነገር ውስጥ ያለ ነው። Just like ሁሉም ሰው ከኔ ጋር ቢጣላም ሆነ ከኔ ጋር እንትን ቢል በተዘዋዋሪ እነሱን እያገዘና Support እያደረገን ያለው። ያ ማለት የምታያቸው እዚህ ጋር ሚዲያ ላይ ወጥተው ለእንትና እንደዚህ ለእንትና እንደዚህ አድርጊ የሚሉ ሰዎች በሙሉ ሁሉ የእነሱ ግብረ አበሮች ናቸው ላችሁ። እኛንና እነሱን አለመግባባት ተከስቶ ነው እንጂ ሁሉም ሰው አስቦትም ሆነ ሳያስበው ወደ እነሱ ውስጥ ነው ያለው። ይሄ ነገር ማጥቃት የሚፈልገው እና አብርሃም ብቻ አይደለም፣ እና አብርሃምና ሩታን ብቻ አይደለም መለያየት የሚፈልገው። ምክንያቱም እና አብርሃምና እና ሩታ ማለት just like እንደ ማንኛውም ሰው ግለሰብ እንትን ናቸው፣ ባለትዳር ናቸው። ግን ደግሞ ይሄ ነገር ደግሞ የሚያስበው ይዞ የመጣው ዓላማ ከጅምሩ አጃምሮ ይዞ የመጣው ዓላማ በቀል ነው፣ revenge ነው፣ በቀል ነው ይዞ የመጣው ዓላማ። አለቃችን ሲመጣ ይሄን ነገር ያመጣው በቀል ነው። ያው ግዴታ ሆኖብኝ አለቃችን ብዬ መጠራት ቢኖርብኝም ማለት አልፈልግም። ግን ደግሞ ለህይወቴና ለክብር ለህይወቴ ስል ደግሞ ለቤተሰቦቼ ስል ደግሞ ግዴታ አለቃችን ብዬ መናገር አለብኝ። ምክንያቱም ስሙን ከጠራውና ስሙን ካወራው ብዙ ነገሮች ሊደርስብኝ እኔ እንደ እዩ Entertainment እዚች ጋር የተላከልኝ voice ወይም ደግሞ የተላከልኝ ብዙ ነገሮችን መናገርም ማውራትም አልፈልግም። ብቻ ያው ብዙ ነገሮችን እናንተ ወደ ስታገዙ የምትችሉት በጸሎትና በጸሎት ብቻ ነው ነገሮች እንዲስተካከሉና ብዙ ሁኔታው ከዚህም አልፎ ተርፎ ኤርሚያስ እና ብዙ ነገሮች አሉ።
ኪያ አሁን እኮ ምንም ቅልስልስ እያልክ የምታወራው ነገር የለም። አሁን ከዚህ በኋላ እኔም ወደኋላ ላረግ ሞክሬ ነበር። ከዚህ በኋላ ምንም ወደኋላ የምንለው ነገር እኔ ፖሊስ ባይኖር ኪያ ጠፍጥፌው እየጠፈጠፍኩ ራሴ ባስወጣው ደስ ይለኝ ነበር። አንተ ደግሞ አልነገርከኝም። መጀመሪያ ፖሊስ ጠርተህ ምናምን
አይደለም። እኔ እኮ መጀመሪያ እኮ ነግሬሃለሁ እኮ ኤርሚ፣ እኔ ያስደበደበኝ እኮ ነው እዩ ነው ብያለሁ።
እንድናደርግ የነገርከኝ። እኔ እዩን በእንደዚህ አይነት ስታንዳርድ አላውቀውም። እዩን እንደዚህ አይነት ሰው አይመስለኝም ነበር፣ እንደዚህ ባለጌ እንደሆነ። አሁን ከዚህ በኋላ ምንም ወደኋላ የምንለውም ነገር የለም።
አይተሃል፣ ድርቅና እንደውም ጭራሽ ስልክ አልወሰድኩም። የቪዲዮ ማስረጃ እኮ አለ።
አዲስ አበባ ልሂድ ነው ምናምን ምናምን ይላል። እንዴ
መኪና የጠበቀ ነው እሱ። ምን መኪና የሚጠብቀው አይሮፕላን ነው የሚጠብቀው?
ኧረ ዝም በለው ሌባ ሊያመልጥ ሲል ነው እኮ ሲጀመር የደረስንበት።
በጣም ባለጌ ነው።
ጠፈጠፈው ደስ ይለኝ ነበር እናቴን የሆነ እየጠፈጠፍኩ ከዛ ባስወጣው።
እኔ በጣም ጀመር audience ቃል ልግባላችሁ።
ከዚህ በኋላ ይከፍላል ብዙ ነገር።
Audience እኔ ቃል audience ቃል ልግባላችሁ። ወደ ቃል ልግባላችሁ ማለት እዩ ኤክሶንም ያ ኪያንም ሁለቱን ደግሞ ምን እንደማደርጋቸው ማርያም ያ ስልባቦት
ሰይጣን ናቸው ሁሉም። ያም ኪያ የሚባለውንም ቆይ አገኘዋለሁ፣ አጋጨዋለሁ፣ ቆይ አገኘዋለሁ። ከሱ ጋር ሆኖ ፎክሮ
ፉከራ ነገር አይደለም፣ የምር ፉከራ ነገር አይደለም። ትላንትና አንተ አልነበርክም እና ማለት እኔ
ኪያኔ ፖሊስ ራሱ መሄድ አልነበረብንም። ኪያ ራሳችን ሄደን በሩን ገንጥለን እየጠፈጠፍን እናስወጣው ነበር። እናቴን ፖሊስ ይዘን መሄዱላ ነበር።
ትላንት ታውቃለህ ምን እንዳደረገኝ? እኔ ብቻ አንተ ዝም ብዬ እኔ ቦርሳ ነበረው እኔ ጋር ቦርሳ አስቀምጣለኝ።
እንዳልነገርከኝም እኮ አብረኝ ይዘን ብትሄድ ትላንትና ራሱ ሁለቱን ጠፍጥፈናቸው እንመጣ ነበር። አሁን ዛሬ ራሱ ፖሊስ ይዘን መሄድ አልነበረብንም። ራሳችን ሄደን እየጠፈጠፍን አስወጥተን ያንን ስልክ እንቀበለው ነበር።
እኔ ጋር ታውቃለህ የሚያስ ፖሊስ ሰብኩ ለኔ ብቻ
አይደለም ኪያ፣ አንተ ራሱ ስህተት ሰርተሃል ኪያ። ፖሊስ ምናምን አያስፈልግም ነበር። ራሳችን እየጠፈጠፍን
ፖሊስ ሰብኩት እኮ እኔ እኮ ለዛ ብቻ እኮ አይደለም። ታውቃለህ ምንድን ነው ገብቶህ ኤርሚ?
ኪያ አሁን ይኸውልህ አሁን ለነሱ ከዚህ በኋላ ወደኋላ ማለት የለብንም፣ መቅለስለስ የለብንም።
ኤርሚ ገብቶህ ታውቃለህ እንዳልኩህ እኔ እንደዛ እንዳልኩህ ታውቃለህ።
ምንም እኮ አያመጣም፣ ምንም መበቱ አያመጣም። ራሳችን ጠፍጥፈን አናስወጣው ነበር ኪያ።
ኤርሚ አልገባህም። እኔ ምን ለምን ፖሊስ እንደሰኩበት
ኧረ እኔ በጣም ነው የበሸኩት።
እሱ ራሱ የለ እሱ የራሱ ስልክ ሲበረበር የኔ ስልክ ይያዝ exit ይያዝ ስልክ ይጠይቃል። ሲበረበር የእሱ ራሱ ፋይል አለ የኔ ስልክ ላይ።
ምን አገባው?
ከዛ በኋላ
አንተ ከሄርሜላ ጋር ማውራትን አለማውራትን እሱ ምን አገባው?
ታውቃለህ፣ አሁን እሱ እያሰበ ያለው እኔን ጥፋተኛ አድርጎ የሆነ ነገር ግን እኔ ስልክ ላይ እሱ ያላየው ሌላ ፋይል አለ። ስልክ እኔ አሁን ነገ ፖሊስ ጣቢያ ተጠርተን ታያለህ። የእሱንም ጉድ አዛው ፖሊስ ያየዋል። ከዛ በኋላ እዛ ሰዓት ማን ተጎጂ እንደሆነ ማን እንደሚጎዳ አብረን
የዛ ደግሞ አቃጣሪነት ነው እንጂ የሚገርመው የኪያ የሚባለው እኔ እነሱ ራሱ እነዚህ መሰሪ ሰይጣን እንደሆነ አላውቅም ነበር።
እኔ እኮ መጀመሪያ
እኔ ኪያ ስነግረኝ ስም ማጥፋት ይሆንብሃል ነው ያልኩህ። መጀመሪያ እኔ እንደዚህ አይነት ሰው እንደሆነ አላውቅም ነበር። እዩልም እንደዚህ አይነት እጃቸው እንዳለበት ያም እዩ የምትለው ፎክሮብኝ ከዚህ በፊት ሄዷል። ይሄ ሁሉ ነገር ደግሞ ያመጣው እዩ Entertainment እንደሆነ በጣም እርግጠኛ ሆኜ እነግርሃለሁ። አንተን እንደሚረዳ አንተን እንትን እንደሚመስል አስመስሎ ሌባ ነው እሱ። አንተ እንደሚረዳ አስመስሎ እንደዚህ አይነት ነገር እያደረገ ያለው እሱ።
መጀመሪያ ማድረግ እሱ አንተን ላግዝህ ነው ነገር ብሎ አይተሃል ፋይማ ብሎ ከሀገር
እኔም እኮ እንድታመልጥ እንትን ስል እኔን እንደ ውሸታም እያደረገኝ እኔ መጠራጠር ጀመረ።
ከሀገር ወጣ ያለው መጀመሪያ ውስጥ ታውቃለህ።
ይሄ ነገር እንዳይደረስበት ብሎ ነው።
አልገረመም? እሱ mood ከሀገር
ይሄ ነገር እንዳይደረስበት ብሎ ነው። ይሄ ነገር እንዳይደረስበት
አሁን ለቤተሰብ መናገር የምፈልገው ነገር ነው ቤተሰብ ማለት እዚች ጋር ማናችንም ለማናችንም አንታመንም እና እዚህ ጋር ቤተሰብ እናንተ እዚህ ጋር ሚዲያ ላይ ወጥቶ ጥሩ መምሰል በጣም ቀላል ነገር ነው። ጥሩ መምሰል ማለት።
ያ ነገር አይደለም። ከቪዲዮ በኋላ እና ከቪዲዮ በፊት ምንድን ነው ትክክለኛነታችን? Even ቪዲዮ እንደምናደርገው የምር እናስብላችኋል ጥያቄው። እዚህ ጋር ሁሉም እያስመሰልን ያለው አስበውንም ሆነ ሳናስበው እዚህ ጋር
ማስመሰል በዛ፣ የነሱ ማስመሰል በዛ፣
አስበውንም እዚህ ሳናስበው እናንተ ቤተሰብ እያሰባችሁ ያላችሁት እንትን የሩታና አብርሃም ህይወት እኔ እንደበጠበጥኩት እንደበሽታ ነገር
የምታስቡት እናንተ እዚህ ጋር መበጥበጥ አይታያቸውም እንዴ?
አዎ፣ እኔ
ከዚህ በኋላ ምንም ወደ ኋላ የምንለው ነገር የለም ኪያ።
እዚህ ጋር እኔ ቤተሰብ ማለት በእኔ የተነሳ
ጭራሽ ስልክ ነጥቆ እስከመሮጥ ድረስ እሱ ማን አባቱ ስለሆነ ነው ስልክ ነጥቆ የሚሮጠው?
ቤተሰብ በእኔ የተነሳ ቤተሰቦቼ በጣም ተጨንቀዋል። የገዛ እናቴ በጣም ከሚባለው በላይ የእናት ጭንቀት ደግሞ ታውቃላችሁ ምን እንደሆነ በእኔ የተነሳ ማለት ነው። ቤተሰቦቼ፣ እህቶቼ፣ በጣም ብዙ ሰዎች አንድ ማለት
መናገር ያለብን ነገሮች ተናገር። ምንም እየተቅለሰለስክ እንደዚህ እንደዚህ እንትን እያልክ እንዳታወራ ኪያ። ከዚህ በኋላ በቃ አይደለም፣ በቃ ምንም ምንም ይቅር በቃ ኪያ።
ቤተሰብ ልንገራቸው
ከዚህ በኋላ እርምጃ መውሰድ ካለብን እርምጃ መውሰድ ነው ያለብን። በቃ ኪያ እኮ ወደ እርምጃ ነው እንድንገባ።
እኮ ነው እርምጃ ገባ
እኔ ወደ ኋላ ስላረኩ ራሱ አሁን ማርያም በጣም ነው የጸጸተኝ። ወደ እስከ ዛሬ ወደ ኋላ እንድትል እንደዚህ አይነት ነገር እንደተፈጠረ አላወኩም ጭራሽ።
መጀመሪያ መጀመሪያ ነገር ያለው ቅድሚያ መጀመሪያ እኮ ነገር ያለው መጀመሪያ ራሱ ነገር ያለው እኮ
ደርሶ ስልክ መጥቶ እኔ እንደዚህ አይነት ነገር የተፈጠረ እኔ እንደዚህ አይነት አስመሳይ ሌባ እንደሆነ አላውቅም ነበር።
መጀመሪያ ነገር ያለው
ውስጥ ለውስጥ የሚሰሩት ስራ በጣም ነው የሚያስጠላው።
መጀመሪያ ነገር ያደል ሲጀመር ደግሞ የሚያጣም ምርጥ ልጅ እኮ ነች ሄርሜላ። ሲጀመር ደግሞ ነገሮች አሁን ወደ እሷ ራሱ ነገሮች ማድረግ ራሱ
ከዚህ በኋላ የሚፈጠረውን ነገር ይችለዋል ራሱ።
እኔ ደፈርሶ ስገባ ወደ ቤቴ ምናምን ነገር ብዙ ነገሮች ሲከሰቱ አውቄ ዝም ስላልኩኝ
አረ ትዕግስት ፍራቻ መስሎት ነው።
ብቻ ማን ነው እባክህ፣
በጣም ነው የበሸኩት እናቴ።
ወንድ ልጅ ምንም ብዙ አያወራም፣ ነገሮችን በተግባር እናሳየዋለን።
እሱማ ከዚህ በኋላ በተግባር እናሳየዋለን።
አይ ደግሞ ወንድ አይደለም እሱ ልኩን ካላስገባሁት እናቴ ደግሞ
እኔ ኪያ ተሳስተናል፣ ፖሊስ ይዘን መሄድ።